ስመጣ መከላከያ አስቀብሬ ነበር የመጣሁት። 4 አመት ሆኖታል። አሁን ላይ ጡቴን እያመመኝ ነው ብላኛለች። ሌሎችም comment ኦች አሉ ከስር፣ እናንተ ገብታችሁ ተረዷት። በነገራችሁ ላይ ውዶቼ በጣም አሳሳቢ ስለሆነ ብዙ ጊዜ እናገራለሁ በግልጽ። እኔ እዚህ ጋር ወጥቼ ስነግራችሁ ምናምን እኔ በጣም ምፈራላችሁ እና ምሰጋላችሁ ነገር ቢኖር ይሄ የጡት ህመም፣ የማህፀን ህመም ምናምን በጣም ነው የሚያስፈራው። ለምን እየቆየ ሲሄድ የማንወጣው አይነት ነገር ውስጥ ይከተናል። ለዚህ የሆነ ነገር ስንሆን አትፍሩ፣ በግልጽ ተናገሩ። Especially ጡታችሁን ማለት ነው። ሁል ጊዜ በሳምንት ውስጥ ምን እንደምታደርጉ ላሳያችሁ። እመቤቴን ነው የምላችሁ፣ በግልጽ እንድታውቁ ማለት ነው። እኔ አደባባይ ላይ ስወጣላችሁ አንድ እህት ማዳን ከቻልኩ ብዬ ነው። እና መስታወት ፊት ለፊት ትቆሙና በመጀመሪያ ሁለቱ አንድ አይነት ነው ወይ፣ ይሄና ይሄ እኩል ነው ወይ? በእርግጥ በተፈጥሮ የሰውነት አካላችን ይሄ በቀኝ
ይህንን ቪዲዮ ሁላችሁም እስከ መጨረሻው ስሙት። እንግዲህ እኛ ስደተኞች ወላሂ ብቻ አላህ ይሁነን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችን አላህ ሰላም ያድርግልን። ከክፉ ነገር ሁሉ አላህ ይጠብቀን እላችኋለሁ። ያ ረቢ ወላሂ ሀገራችን ነገር በጣም ከፋ። አሁንስ በቃ እኔ እንጃ ወላሂ ብቻ አላህ በእዝነቱ ያስበን። እና እዚህ ጋር ቪዲዮ ላይ እንደምታዩት ስመኝ እየተናገረች ያለችው አንዲት እህታችን የመከላከያ የሚቀበረውን ካስቀበርኩት 4 አመት ሆኖታል እና አሁን ላይ ጡቴ እያመመኝ ነው ምናምን ብላ comment ላይ ጽፋላት ነበረ። ስመኝም ደግሞ በእሷ ምሳሌ አድርጋ ሌሎቹም እህቶቻችን የሆነ ህመም ሲሰማቸው፣ ሲታመሙ፣ ምን ሲሉ እንዲጠነቀቁ ወታ ቪዲዮ ሰርታለች ማለት ነው። ያ ማለት እኛ ብዙ ጊዜ ሲያመን የሆነ ነገር ስንሆን የሆነ አንዳንዴ በቃ አለ አይደል ለመናገር የምንተሸማቀል፣ ለመናገር አፍረን በትንሽ ነገር የሚድኑ በሽታዎች ወደ ትልቅ የከፋ ደረጃ ላይ ይደርስብናል ማለት ነው። እና እንደዚህ ድፍረት እንዲኖረን ነው ወታ እየተናገረች ያለችው። አንዳንድ ሰዎች ደግሞ comment ላይ እየሰደቧት ነበረ። አሁንማ ሚዲያን መጠቀም خلاص እስክትንት ሚዲያን መጠቀም ማቆም አለብን ምናምን፣ ያኒ በቃ ይሄንን ነገር አይብ አድርጎት ያኒ በቃ ያኒ ምን ልበላችሁ እሷ በራሷ ሰውነት እስኬት በራሷ ሰውነት እንትን እያለች ማለት ነው። ለምሳሌ እያሳየችን ጡቷን ምናምን እንትን ብላ እና ለእኛ ብላ ነው። ስለዚህ እንደዚህ ደግሞ የሆነ በሌላ መንገድ የምታስቡ ሰዎች እባካችሁ ተው። ስንት ማያውቁ እህቶቻችን አሉ። እነሱ እንዲያውቁ፣ እንዳይፈሩ፣ ሲያማቸው በግልጽ እንዲናገሩ፣ በቃ ምንም አይነት ነገር የሚያስፈራ ነገር እንደሌለ፣ ማንኛውም ሰው እንደሚታመመው ነው እኛ የምንታመመው። ስለዚህ ብነግራት እንደዚህ ይሉኛል ምናምን ምናምን ብላችሁ እንዳትፈሩ፣ ድፍረት እንዲኖራችሁ ነው ወታ እየተናገረች ያለችው። እና ቪዲዮንም አስገባላችኋለሁ፣ ትሰሙታላችሁ። ለቤቴም አዲስ የሆናችሁ ደግሞ subscribe አድርጉ። እኔም ዛሬ ትንሽ አሞኛል ወላሂ፣ ምተኛበት ቦታ ባገኝ ትንሽ ለጥል ነበረ። እኔ ያመመኝ ያው normal ነው፣ ዝም ብሎ normal የአንድ የሁለት ቀን ህመም ነው። ሁሌም ያመኛል፣ ይለቀኛል። እሺ እንዳትከፉ ማለት ነው። እና ቪዲዮ ላስገባ።
እያየኝ እንደዚህ በድፍረት ማውራት ከቻልኩ አንቺ እንዴት ለአንዲት ማዳም ማስረዳት ያቅትሻል? ጤና ነው ይሄ፣ ህይወት ነው። እና ምንም አይነት ነገር ሲያጋጥማችሁ ብዙ ጊዜ እናገራለሁ። እንግዲህ ከማህፀን በላይ የለም። ማህፀንሽን እንኳን ካመመሽ አሞኛል ብለሽ ሂጂና አስረጃት። የወር አበባሽ ሁኔታ ከተዛባ፣ የሚያምሽ ከሆነ፣ የሚያቃጥልሽ አንዳንድ ነገሮች ከተቀየሩብሽ ሂጂና አማክሪያት፣ ንገሪያት ብዬ ብዙ ጊዜ እናገራለሁ። ምናልባት ካልተከተልሽኝ አላውቅም። ብዙ እህቶቼ በመታፈን ብቻ፣ በመፍራት ብቻ ይሄ ኢትዮጵያ ውስጥ እያለን ይሄንን ነገር መናገር የለብንም ወይም ደግሞ ብልግና ነው፣ ነውር ነው እየተባለን ስላደግን ብቻ እንደዛ እየመሰለን እዚህ ሰው ሀገር ላይ ዝም የምንል ከሆነ ታምቆ ታምቆ እንደዚህ አይነት ነገሮች ወደ አጉል በሽታ ይዳርጉናል። በመጀመሪያ ደረጃ ይሄ መከላከያ የሚባለው ነገር ኢትዮጵያ ውስጥ ከኢትዮጵያ የምትመጡ ልጆች አታድርጉ። ካደረጋችሁም ደግሞ አስወግዳችሁ ነው። እኛ ከራሳችን ጋር ይሄ ከተቃራኒ ጾታ ጋር የሚያገናኝ አይነት ስራ ምንም አይነት ስራ የለንም። ለዛ ያንን አትጠቀሙ። አንደኛ አየሩ ይቀየራል።
የሆርሞን መዛባት ይኖራል። አመጋገብ ይቀየራል። የአኗኗራችን ዘይቤ ይቀያየራል። ለዛ አገር ውስጥ እያለን ጥሩ የነበረው ወደዚህ ስንመጣ የሰውነታችንን physical በመቀየር ውስጣችን ውስጥ ሌላ የሆነ አንዳንድ ጊዜ የሚጨምር ሆርሞን፣ አንዳንድ ጊዜ የሚቀንስ በሚሆን ሰዓት ለተለያየ ነገር ያጋጥመናል። ለዚህ ምንም ሳትፈሩ እኛ ሀገር ይቻላል። ወልደን እንደተነሳ ወይም ደግሞ እንዳገባን፣ ባለትዳር ነበርኩ፣ አግብቼ ነበር የምኖረው። አሁን ላይ ለመውለድ እኔም ባለቤቴም በቂ የሆነ ነገር ስለሌለን ተመካክረንበት መንግስት በሚያውቀው አይነት መልኩ የተፈቀደ ስለሆነ እኛ ሀገር፣ እዚህ ሀገር ስላልተፈቀደ ቢያውቁትም እንኳን፣ አንዳንዶቹ ጭራሽ የማያውቁትም፣ ቢያውቁትም እንኳን አንዳንዴ surprise ነው የሚሆኑት። እንዴት ለምን ልጅ ይፈልጋሉ። እንደገና ደግሞ የልጅን መውለድን እንደዚህ ማቆምን ነገር ፈጣሪ የሰጠንን ልጅ እንዳይመጣ ወደ ምድር ማድረግ ሀራም ነው ብሎ ስለሚያስቡ surprise ሊሆኑ ይችላሉ። ትንሽ ያንገራግራሉ። ግን ስራሽን መስራት አልቻልኩም፣ እያመመኝ ነው፣ እያቃተኝ ነው፣ ለዚህ እባክሽን አስወጪልኝ ብላችሁ አስረድታችሁ እነሱ ካልተረዷችሁ ቢሮ በመደወል ይሄ ይሄ ነገር እጄ ላይ ነበረ ወይም ደግሞ ማህፀኔ ውስጥ ነበረ፣ ይሄ እየቆየ ሲሄድ እያመመኝ ነው፣ ስራ በአግባቡ እንዳልሰራ እያደረገኝ ነው። በጣም ነው የሚያሳዝኑት ልጆች። አንዳንድ ጊዜ ጭራሽ period ኣቸው እንዳይመጣ ያደርጋል። አንዳንድ ጊዜ ወር እስከ ወር ለአመታት ደም እየፈሰሳቸው የሚኖሩ ልጆች አሉ፣ አይናገሩም። ያ ጉዳት አለው እና even expired ያደርጋል ውስጣቸው ውስጥ እንዳለ። አሁን እቺ እህቴ 4 አመት ሆኖታል ብላኛለች። ምናልባት የወሰደችው የ3 አመት ሊሆን ይችላል። ጊዜው አብቅቷል። መውጣት መወገድ ነበረበት። Expired እያደረገ ሲሄድ ለተለያየ አይነት ነገር ያጋጥማል። አሁን አንቺ ጡቴን አመመኝ እያልሽ ነው። ምናልባት ይሄ ሆርሞንሽን ምላችሁ በልምድ ወይም ደግሞ በማውቀው አንዳንድ ነገር ከማነበው ነው የምነግራችሁ። ዶክተር አይደለሁም በእርግጥና አዛብቶት ሊሆን ይችላል። ያ ደግሞ እየቆየ ሲሄድ እነዚህ ጠጣሮች ምናምን፣ እኔ በጣም ምፈራላችሁ እና ምሰጋላችሁ ነገር ቢኖር ይሄ የጡት ህመም፣ የማህፀን ህመም ምናምን በጣም ነው የሚያስፈራው። ለምን እየቆየ ሲሄድ የማንወጣው አይነት ነገር ውስጥ ይከተናል። ለዚህ የሆነ ነገር ስንሆን አትፍሩ፣ በግልጽ ተናገሩ። Especially ጡታችሁን ማለት ነው። ሁል ጊዜ በሳምንት ውስጥ ምን እንደምታደርጉ ላሳያችሁ። እመቤቴን ነው የምላችሁ፣ በግልጽ እንድታውቁ ማለት ነው። እኔ አደባባይ ላይ ስወጣላችሁ አንድ እህት ማዳን ከቻልኩ ብዬ ነው። እና መስታወት ፊት ለፊት ትቆሙና በመጀመሪያ ሁለቱ አንድ አይነት ነው ወይ፣ ይሄና ይሄ እኩል ነው ወይ? በእርግጥ በተፈጥሮ የሰውነት አካላችን ይሄ በቀኝ ክፍል ያለው በዛ የሚል ወይም ደግሞ ተለቅ የሚል፣ አሁን ፀጉራችንን ብናይ ወይ ቅንድባችንን ብናይ ጡታችንን ብናይ የቀኝ ክፍሉ የሆነ ተለቅ ያለ ነገር ትንሽ ልዩነት አለው። የግራው ደግሞ አነስ፣ ይሄ ተፈጥሮ ነው። ከዛ ውጭ ግን አንዱ የሚበልጥ አይነት ከሆነ፣ ይሄ ደም ስራችን ያለበት የሚጠቁር ወይም ደግሞ ለየት ብሎ የሚቀላ ከሆነ፣ ጠጣር አይነት ነገር ካለው ያ የህመም ነው። ዝም አትበሉ እና ደግሞ በጣም ተጠንቀቁለት። በጣም ሳይሆን ይኸው እንደዚህ በማድረግ ጠዋት ጠዋት ማለት ነው። ከዛ ደግሞ ይሄንን እንደዚህ በማድረግ ይሄ ውስጥ ውስጥ ያለ ጠጣር ነገር አለ፣ የተፈጥሮ ማንም ሰው ውስጥ አለ። ይሄን እንደዚህ በማድረግ፣ ይሄንን ደግሞ እንደዚህ በማድረግ፣ አንደኛውንም እንደዛ ማለት ነው። እንደዚህ በማድረግ ጤነኛ ነው ወይ? ከዛ ደግሞ ከፍ አድርጋችሁ ይሄ ውስጡን በማየት እንደዚህ ስር አለ አይደል? እንደዚህ ከፍ አድርጋችሁ ይሄ ውስጡ ተቀይረዋል ወይ? ደም ስር አለ እንደዚህ የተፈጥሮ ማለት ነው። ይሄንንም እንደዚህ ተቀይረዋል ወይ? ይሄንን እዚህ ብብታችን አካባቢ ደግሞ እንደዚህ ያሉ ደም ስሮች ይሄንን እናይና ጠቁሯል ወይ፣ ተቀይሯል ወይ፣ ከለሩ ሌላ ነው ወይ የሚለውን፣ የጠጣር ነገር ካለው፣ ደም ስራችሁ ይሄ እንደዚህ ርብርብ ብሎ የመጥቆር ነገር ወይም ደግሞ የሆነ ምልክት ካለው ወዲያውኑ ለማዳም ሳትፈሩ፣ ማዳም ያላት ጡት ነው አንቺም ጡት
ያኔ እኛ በተለይ እኛ ኢትዮጵያኖች ማለት ነው እንደዚህ አይነት ነገር በተለይ ትንሽ ወደ ከተማ ያሉት ይሻላሉ። በተለይ ወደ ክፍለ ሀገር ወደ ገጠሩ ምናምን አካባቢ ያለ ያደግ ነው እንደዚህ አይነት ነገር ሐኪም ቤት እንኳን ሄደን ለማስረዳት በጣም እንሸማቀቃለን። ግን ከባድ ነው፣ ልንናገር ግድ ይለናል። ምክንያቱም ህይወታችንን ስለምንፈልገው ማለት ነው። እና አትፍሩ። ሲያማችሁ ማንኛውም ነገር ይመማችሁ፣ አመመኝ ካልኳት ታሳፍረኛለች፣ አመመኝ እንዴት ይሄንን ቦታ እንዴት ብዬ እናገራለሁ እያላችሁ ራሳችሁን አትጉዱ። የከፋ በሽታ እንዳይሆንባችሁ ከአላህ በታች ሰበቡን ማድረስ ነው እና መፍራት አያስፈልግም። እንኳን እነሱ አልወስድ ካላችሁ በራሳችሁ ገንዘብ እንኳን ሄዳችሁ ልትታከሙ ይገባል። ዝም አትበሉ።
አትፍሩ፣ ድፍረት ይኑራችሁ፣ አትሸማቀቁ፣ shame እየያዛችሁ ራሳችሁን አትጉዱ እያለች ነው ያለችው እህታችን። እውነቷን ነው። እና ማንኛችንም ብንሆን መፍራት አያስፈልግም። ህመም ህመም ነው። አላህ ያመጣብን ነገር ከሆነ ማንኛውም ነገር እንደዚህ እንደዚህ አሞኛል፣ ሄጄ መመርመር እፈልጋለሁ፣ ሄጄ መታከም መታየት እፈልጋለሁ ብላችሁ መሄድና መታከም አለባችሁ። አንቺ ብትታመም የሆነ ነገር ብትሆኚ ሀቢብቲ መስራት ካልቻልሽ አንቺን አስወጥታ ሌላ ሰው ማስገባቱ አይቀርም። ስለዚህ አንቺ በሽተኛ ከመሆንሽ በፊት ሄደሽ እንድትታይና የከፋ ደረጃ እንዳይደርስብሽ በጊዜው መናገር ያለብሽ አንቺ ነሽ። ካልተናገርን ማንም አያውቅልንም ማንም። እና አላህ ደግሞ ይጠብቀን ማንኛችንም። ማንም ሰው እታመማለሁ በቃ ብሎ አይደለም እንትን የሚለው፣ አላህ ነው የሚያመጣበት። እና ሁላችንም አላህ ይጠብቀን እላችኋለሁ ውድ ቤተሰቦቼ። የሚያማችሁ ካላችሁ ይሄ ጡታችሁ ምናችሁ ብቻ ሳይሆን ማንኛውም ነገር ካመማችሁ ተናገሩ በጊዜው ማለት ነው። አሞኛል በቃ እያመመሽ ከሰራሽ አትወስጂ፣ አሞኛል ብለሽ ትኝት ማለት ነው። ወላ ኮንትራት ከሆናችሁ ነው እንግዲህ ይህንን ነገር፣ ኮንትራት ካልሆናችሁ በውጭ የምትሰሩ ነገር ከሆነ ወጥታችሁ እናንተ ራሳችሁ መታከም ትችላላችሁ። ግን ኮንትራት ከሆናችሁ አልሰራም ብላችሁ እስኪ ትኪረይም አልሰራም ብላችሁ ቁጭ ካመመሽ ልጅ ትሰሪያለሽ። ሐኪም ቤት ግዴታ ወስዶ አስመርምረውሽ መድኃኒት ተሰጥቶሽ መመለስ ትችያለሽ። እና ይሄንን ዋጪ የሆነ ነገር ይሄንን ዋጪ ይሄንን ሲሏችሁ ደግሞ አትዋጡ። ሳትመረመሩ ምንም አይነት ክኒኖችን አትዋጡ። የተለያየ ቪታሚኖችን እነሱ የሚውጧቸውን የተለያየ ማስታገሻ መድኃኒቶችን እየሰጡ የሚያስውጧችሁ ነገር ከሆነ ይሄ ጥሩ አይደለም። እነሱ በየጊዜው ሳያማቸው ምን ሳይላቸው የጎደላቸውን ቪታሚኖችን የተለያዩ ይሄ እና በየጊዜው ለራሳቸው ሄደው ተመርምረው ለእነሱ የሚሆናቸውን ነው መድኃኒት የሚሰጣቸው። እኛ ግን እነሱ ይሄ ነገር ያስታግሳል፣ ይሄ ነገር ጥሩ ነው፣ እኔ እንዲያሞኝ እንዲያርጎኛል እያሉ እየሰጧችሁ ከሆነ ከባድ ነው። አትዋጡ። በቃ ወይ ተቀብላችሁ ውጭ አለው ብላችሁ ጣሉት። ውጭ አለው አልተሻለኝም እያላችሁ ቆሻሻ መጣል ነው እና ዝም ብላችሁ ያገኛችሁትን መድኃኒት አትዋጡ እላችኋለሁ ውድ ቤተሰቦቼ። እና እንግዲህ ለዛሬ የነበረን ቆይታ ይህንን ይመስላል። ያው ስመኝ እዚህ ጋር የምታሳየን እኔ በአሁኑ ሰዓት ሱብሃነላህ ይሄ እንደው ስሙን እንኳን ለመጥራት ያስፈራል። እሱ በሽታ በጣም ስለበዛ ያኔ በቃ ያኔ ከአንድ ነገር ተነስቶ ነው ወደ እሱ የሚቀየርብን። ስለዚህ ራሳችሁን ጠብቁ፣ ራሳችሁን check አድርጉ ምናምን እያለች ነው ያለችው። እና በ comment ደግሞ አንዳንድ ልጆች ያኔ ይህንን ነገር እንደ በቃ አለ አይደል እንደ ነውር የሚያዩት አሉ። እሷ እኛን ለማስተማር የሚፈሩ እህቶችን ድፍረት እንዲኖራቸው ምናምን ብላ ነው ይህንን ነገር እያስተማረች ያለችው ማለት ነው። እና ማንም አስገድዷት አይደለም፣ ሕሊናዋ ለወገኗ በማሰቧ ነው እንደዚህ በራሷ ሰውነት ወጥታ እያስተማረችን ያለችው። መፈመስ ፈልጋ ወይም የሆነ ነገር አይደለም። እውነት ሁላችንም በንጹህ ልባችን ለሰው ልጅ ማሰብ የምንችል ስንሆን እንደዚህ ነው። እና ያለሽን ልብ እንግዲህ አላህ አይቀይርብሽ። በጣም መልካም ወገናችን ናት። ለብዙ እህቶቻችን ትምህርት፣ ብዙ እህቶቻችን ከሷ ብዙ ነገር እየተማሩ ነው ማለት ነው። ብዙ ማናቃቸውን ህጎችን፣ ብዙ ማናቃቸውን እንትኖችን እየነገረችን ነው ያለችው። አላህ ይጨምርላት እላችኋለሁ። እኔም ዛሬ እንግዲህ ወጣጥሮ ይዞኛል። ያ ረቢ አላህ ላኢላሀ ኢለላህ። እና ይዟችሁ አብሽሩ፣ በያላችሁበት አላህ ይጠብቃችሁ እላችኋለሁ። ውድ ቤተሰቦቼ ሰላም ዋሉ። ይኸው መድኃኒቴን እየጠጣው ነው። ያ አላህ